የፌዴራል ስራ ዕድል ፈጠራ ኮሚሽን በአገሪቱ ያለው የስራ ገበያ የሚመች እንዲሆን ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በትብብር እየሰራ መሆኑ የተጠቀሰ ሲሆን፣ ከስደተኞችና ስደት ተመላሾች ጉዳይ ኤጀንሲ ጋር የተደረገው የመግባቢያ ስምምነትም የዚሁ አንድ አካል ስለመሆኑ ስምምነት በተደረገበት ወቅት ተነግሯል። በኢትዮጵያ የስራ ዕድል ፈጠራ ስትራቴጂክ እቅድ መሰረት ሁሉም የማህበረሰብ ክፍሎች በስራ ገበያ ውስጥ በቂ ተሳትፎ እንዲኖራቸው ለማድረግም ያስችላል የተባለለት ይህ ስምምነት የስደተኞችና ከስደት ተመላሾችን በስራ ገበያው አምራች የሚሆኑበትን መንገድ የሚያመቻች መሆኑንም የፌዴራል ስራ ዕድል ፈጠራ ኮሚሽን ኮሚሽነር ንጉሱ ጥላሁን ተናግረዋል።
እንዲህ አይነት ስምምነቶችንና ሀብቶችን አይቶ የጋራ ድምዳሜ ላይ ደርሶ ለመስራት መሞከር በአጠቃላይ ያሉትን ችግሮች ሙሉ በሙሉ ይቀርፋል ባንል እንኳን ያሉንን አቅሞች ማስተባበርና ማቀናጀት ግን የግድ የሚሆንበት ወቅት ላይ ስለምንገኝ፣ ችግሮቹ ቢደራረቡም እኛ ደግሞ በየአካባቢው፣ በየቀጠናው፣ በየዘርፉ ያሉንን አቅሞች አቀናጅተን መስራትና መንቀሳቀሳችን የወገኖቻችንን ችግር ቀስ በቀስ የመፍታትም አስተዋጽኦ ያበረክታል ብለን እናምናለን።
የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ ዋና ዳይሬክተር አቶ ተስፋሁን ጎበዜ በበኩላቸው በተለያዩ አካባቢዎች በተናጠል ለስደተኞችና ከስደት ተመላሾች የስራ ዕድል ሲፈጠር መቆየቱን ገልጸው፣ አሁን የተደረገው ስምምነት ግን ይህንን የተናጠል ስራ አስፍቶ ለመቀጠል የሚያስችል መሆኑንም አብራርተዋል።
የስራ ዕድል ፈጠራ ኮሚሽን ጋር ዛሬ መዋዋላችን ትልቅ ፋይዳ ይኖረዋል። በአንድ በኩል በአገር አቀፍ ደረጃ ትላልቅ እቅዶችን አቅደው ትላልቅ ስራዎችን እየሰሩ የሚገኙ በመሆናቸው ያንን አቅም tap in ለማድረግ ያስችለናል። በሁለተኛ በኩል ከክልል እስከ ከፌዴራል መንግስት እስከ ቀበሌ ድረስ ባሉ መዋቅሮች ውስጥ የስራ ዕድል ፈጠራ ኮሚሽን ራሱን የቻለ መዋቅር ያለው በመሆኑ ምንሰራቸውን ስራዎች፣ ምንሰጣቸውን ምላሾች ምላሽ በአጭር ጊዜ ለመስጠት አመቺ እድል ይፈጥርልናል ማለት ነው።
ስምምነቱ የተሻሉ ዘላቂና አመርቂ የስራ እድሎችን ለመፍጠር የታቀዱ ልዩ ፕሮጀክቶችን ለማልማት፣ ለመተግበርና ለመቆጣጠር የሚያስችል ከመሆኑን ባሻገር በብሔራዊ የስራ እድል ፈጠራ እቅድ መሰረት በመንግስት ግዴታዎችና በብሔራዊ ልማት እይታ ውስጥ የእያንዳንዳቸውን ግዴታዎችና ተግባራቶችን በማሟላት በተለይም ተመላሾችን፣ ስደተኞችንና የሚኖሩበትን ማህበረሰብ በስራ ገበያ ውስጥ በቂ ተሳትፎ እንዲኖራቸው ያደርጋልም ተብሏል።